ዛሬ 22 አካባቢ እንገኛለን። እዚህ ትጋት ህንፃ ላይ ናርዲን surprise ላረጋት ነው። ናርዲ እስካሁን አልነገርኩሽም።
Surprise ምን እንደሆነ ግን አላውቅም።
ያው እንግዲህ 22 አካባቢ ብዙ ፎቶ ቤቶች አሉ። ፎቶ ላስነሳሽ ነው አይደለም የምልሽ። ከውስጥ ሰው ስሰማ የዛሬ ወር አካባቢ እንደምታገቢ ሰማሁ።
ስለዚህ አይ እውነት።
የተሳሳተ ነው? አልተሳሳተም አይደለም። ስለዚህ እዚህ 22 ትጋት ህንፃ ላይ የሚገኝ ቶሚ ፎቶና ቬሎ ቤት አለ። ብዙ ፓኬጆች አሉት እሱ።
እሺ።
ከዛ ፓኬጆች ውስጥ አነስ ያለውን መርጬ በነፃ ላስነሳሽ ነው ፎቶ።
በጣም ደስ ይለኛል።
ፎቶ ትነሻለሽ፣ ቬሎ ትመርጫለሽ።
ኧረ እባክህ።
አዎ።
እንዴ ፎቶም ቬሎም ነው ያለው?
ፎቶ፣ ቬሎ፣ ለባለቤትሽ ሱፍ፣ አንቺ ይዘሽ የምትመጪው ጫማ ብቻ ነው።
ጫማ አለኝ።
ጫማ አለሽ አይደል?
አለኝ።
ጫማ ይዘሽ ትመጫለሽ፣ ሜካፕ ትሰሪያለሽ፣ ባለቤትሽም ፀጉሩን ይሰራል። ይሄ ሁሉ ከ10 ሺህ ብር ጀምሮ እስከ 65 ሺህ ብር የሚደርስ ፓኬጅ።
የምርህን?
የምሬን ነው፣ እውነት።
Surprise ያደረገኝ።
የምሬን ነው።
በእውነት።
Surprise ላደርግሽ ነው።
ድንገት እየፈጠ እዚህ ጋር
ገብተሽ ካየሽው በኋላ ደግሞ በጣም ትደሰቻለሽ። በነገራችን ላይ የናርዲ ባለቤት ይህንን ሙሉ ቪዲዮ ካየ በኋላ እኔን ታመሰግነኛለች። እንግባ። እሺ፣ ተከተሉ እናንተ። እንዴት ዋላችሁ? ሰላም ነው?
እንዴት ነው? ሁሉ ሰላም አለን።
ፎቶ ሰርግ አለባት ነው።
Okay።
ትነሳ ናርዲ
አዎ።
ወይ ሰሞኑን
እንዴት ነው ያሰብሽው? ንገሪያቸው እስኪ።
በፈለግሽው አማራጭ ስላለ እስኪ የምትፈልጊውን ነገር ንገሪንና።
እንደ ማንኛውም አግቢ ቬሎ ለብሶ እና ሙሉ ፓኬጅ እንዳላችሁ ሰምተን ነው የመጣነው።
አዎ፣ ሁሉም ፓኬጆች አሉ።
ቦታ ከመሄድ አንድ ቦታ ላይ
አዎ፣ ቬሎም አለን፣ ሱፍም አለን፣ ሜካፕም፣ ጥፍርም፣ ፀጉርም እዚህ ነው። ሁሉ ነገር አለ። ፓኬጆቹን ያዋቸውና የወደዳችኋቸው ካሉ።
እኔ ሙሽራ አይደለሁም። አይ አካሄደኝ በላይ ነው። ከ27,500 ብር ጀምሮ።
አዎ፣ ከ10 ሺህ ብር ጀምሮ አለ።
ከ10 ሺህ ብር ጀምሮ።
ከ10 ሺህ ብር ጀምሮ አለ።
27,500 ብር።
አዎ፣ እሱ መስክና ስቱዲዮ ነው። ደግሞ አቅማቸው ላልቻሉ ሰዎች ደግሞ ስቱዲዮ ብቻ መጠቀም ለሚፈልጉም ደግሞ ሰዎች ከ10 ሺህ ብር ጀምሮ አለ።
እሺ፣ ስቱዲዮ ይሄን
ይሄ አዎ reception ኣችን ነው። ስቱዲዮ ደግሞ አለ። እዛም ደግሞ ታዩታላችሁ፣ ችግር የለውም።
እሺ፣ ስለዚህ
ቬሎ ቤታችንም አለ፣ እሱንም ታዩታላችሁ ስለምትለካ።
ስለዚህ ያው ፓኬጆቻችንን እንምረጥና
እንምረጥና ግን ለእሷ የሚሆን ይኖራል።
በሚገባ።
አስቸጋሪ
አዎ፣ በሁሉም አይነት አለ። አዎ፣ ለአስቸጋሪው ለምንም አለ።
ስም እያጠፋ ነው።
ናርዲዬ የመጨረሻዋን ምረጭ አንቺ ርካሿን።
ርካሽ።
አለ።
እሱ ነው የሚያጋባኝ።
አስጠንቅቆ ነው የላከው። 40,000 15,000።
አለ እዚህ ጋር። ያው 11,900 አለ።
11,900።
አለ፣ 18 ሺህም አለ፣ 14 ሺህም አለ፣ 10 ሺህም ይኖራል። Check አድርጓቸው።
ስለዚህ አሁን የ10 ሺህ እና የ65 ሺህ አይቼ ነበር።
ያው 10 ሺህም አለች። 65 ሺህ ያኛው ይሄ የሰርግ ቀን ነው፣ የድግሱ ቀን የለም። ቪዲዮም እና ፎቶ የምንቀርጽበት ነው። ይሄ የመስክና ስቱዲዮ ነው። ከ10 ሺህ ብር ጀምሮ እስከ 40 ሺህ ብር ነው ያለው የመስክና ስቱዲዮ ነው።
ድግስ ግን አሁን አለ።
ሰው ግን ያገባል።
አዎ፣ ይሄ ቀላል አማራጭ እንትናቸውንም ቀንሰን ስላመጣንላቸው ብዙ ነገር ይሄኛው ተመራጭነት አለው።
እስኪ ቶሚ ፎቶ እና ቬሎ ያው ብዙ ነገር ሲወራ ስለሰማን የመጣ ነው።
አዎ፣
እኔና እስኪ እኛም ደግሞ ቬሎ ቤቱን ሜካፕ ቤቱን ስቱዲዮ እንወስን አይሻልም?
ይቻላል። አዎ። አዎ፣ ይቻላል።
ወደ ቬሎ ቤቱ
ወደ ቬሎ ቤቱ እንሂድ እስኪ።
እሺ። ግቡ ግቡ። አዎ።
ይሄ ሁሉ
አዎ፣ ከ100 በላይ አማራጮች ስላሉ የፈለግሽውን።
አይነዋሽ
አዎ፣ ከ100 በላይ በጣም አማራጮች ስላሉ አይታችሁ ለክታችሁ እንትን ማለት እነሱ color ቬሎች ናቸው። እነሱ color ቬሎች አሉ። አንድ color ትመርጫለሽ። አንድ እዚህ ጋር ያሉት ደግሞ mermaid ኦች ናቸው። አንድ ደግሞ mermaid ትመርጫለሽ። እዚህ ጋር ደግሞ ሲንደሬላዎችም አሉ በዚህ በኩል።
ሲንደሬላ ጥሩ መሰለኝ።
አዎ፣ ክብ ነገር እና እሱም አሉ። ለባለቤትሽም ደግሞ ከ50 በላይ አማራጭ ሱፎች አሉ። እሱም ደግሞ መለካት መጥቶ ማየት ይችላል አሉ እንደምታያቸው።
ቁመናው ጆሲን ስለሚያክል ጆሲ
አዎ፣ በሁሉም ቁመና አለ። አዎ፣ በሁሉም አማራጭ አለ። አይ በሁሉም አማራጭ ስላለ ችግር የለውም።
ስለዚህ እኔን ስለሚያክል ሱፎቹን ደግሞ እኔ እለካለታለሁ።
ይቻላል።
አይሻልም?
ይቻላል።
ያው እንደኔ ባይሆንም
እሷም አዎ፣ ምረጪና ቬሎችን መርጠሽ መለካት ትችያለሽ።
እንዴት ነው ቬሎ ከኔ ቁመና ጋር የሚሄድ አይታችሁ ነው? በእኔ ምርጫ ነው?
አንቺም ምርጫም አለ፣ ከአንቺ ጋር የሚሄደውን ልጆቹ አሉ ያውቃሉ። ገና ሲመጣ ሰው ምን አይነት ሆኖ እንደሚሄድ ያው ልምድ experience ስላላቸው እንዴት እንደሆነ አይተው እንትን ይላሉ።
መጀመሪያ ድሮ ፎቶ የሰርግ ፎቶዎች በጣም ውድ ነበሩ። ካሜራ ብቻ ቪዲዮ ቀርጾ ፎቶ የሚሰጡት ውድ ነበሩ እና አሁን ደግሞ ሱፍን ቬሎን ጨምሮ አጠቃላይ የመስክ ዋጋው እያነሰ ነው። እንዴት ነው ያዋጣል ወይ?
እኛ መጀመሪያ ይሄኛውን ስራ አልነበር የምንሰራው፣ ቬሎ ብቻ ነበር ከውጭ እያስመጣን የምናከፋፍል የነበረው ከመጀመሪያው ጀምሮ። እና አሁን ላይ ያው ቬሎች ያው customer ኦች ምናምን ጥያቄ አለ፣ በጣም ብዙ ነገር ነው ቬሎ ይወደድባቸዋል ብዙ ነገር ነው ሲል አሰብ ነው እና ይህንን ነገር ለሰው በቅናሽ ዋጋ በተመጣጣኝ ዋጋ ተድሮ እንትን የሚልበትን ያው እርካታ ነው ደስታው መጨረሻ ላይ እንጂ ብዙ እንትን የለውም። ከብዛት ነው የምናገኘው እንጂ።
ቬሎ ኪራይ ብቻ ውድ ሆኗል አይደል? አሁን
በቬሎ በሚከራዩበት ዋጋ ነው እዚህኛ ሁሉንም ነገር አጠቃለው ሜካፑንም፣ ጥፍሩንም፣ ፀጉሩንም ሁሉንም ነገር አድርገው የወንዶቹንም የውበት ሳሎን ጨምሮ ሱፉንም አድርገው ብዙ ነገር።
ስለዚህ እናንተ ይህን ነገር ካመጣችሁ በኋላ ነው ከተማው ሙሉ በቃ በሙሽራ የተጠለቀለቀ።
አዎ፣ እኛ by the way የፎቶ ቬሎንም ሱፉንም ብቻ ሳይሆን ጥራትንም ይዘን የመጣ ነው። አዎ፣ ለምን የፎቶ quality ዋናው ወሳኙ እሱ ነው። ቬሎም እንዳለ ሆኖ አማራጮችም እንዳሉ ሆኖ ፎቶውንም ደግሞ ጥራት ተመራጭ የሚያደርገን ለዛ ይመስለኛል። እና
ቅድም እንዳየነው ከ10,000 ብር ነው መነሻው።
አዎ።
10,000 ብር ምን ምን ያካትታል?
ሜካፕ፣ ጥፍር፣ ፀጉርን ያካትታል። አንድ ቬሎ አንድ ሱፍ አለው። 50 በ80 ቦርድ አለ ግድግዳ ላይ የሚሰቀል፣ እሱን አካቶ አለው። እያደገ ደግሞ ሲመጣ እየጨመረ ስቱዲዮ ብቻ ነው።
ነገሮች
ስቱዲዮ 11,900 እና 10,000 ብር አለ ፓኬጅ። እነሱ ስቱዲዮ ላይ ያልቃሉ። ከ23,000 ብር ጀምሮ ደግሞ እስከ 40,000 ብር አለ። ስቱዲዮና መስክን የሚይዟቸው ነገሮችም እየጨመሩ የሚመጡ ነገሮች አሉ። ስለዚህ አራት ቬሎ አለው። አዎ፣ መስክ ላይ ቪዲዮዎች ይኖራቸዋል። ሁለት ቦርድ አለ። Epoxy የሚባል ነገር አለ። በ epoxy ም ደግሞ ይጨምራል። ብዙ ነገር ብቻ አለው።
የትኛው ነው ተመራጭ?
ብዙ ሰው አሁን እየመረጠው ያለው 40 ሺህ ነው። 40 ሺህ ብዙ ነገር ያካተተ ስለሆነ በ40 ሺህ ይሄ ሁላ ነገር አለው ይላል ሰው እየመጣና ያው እኛ ደግሞ ሁሉንም ነገር አቅምን ያማከለ ለማድረግ ያው እንደ ሀገርም ያሉትን ነገሮች ለመጥቀም አዎ።
እኔ 10,000 ብሩን ነበር ያሰብኩላትና ወደ 40,000 እንሂድ።
ይቻላል።
አሁንም አይኔ ያለው ቬሎቹ ጋር ነው።
እስቲ እንምረጥ።
ልጅቷ ትምጣ።
እና አዎ ትለካለች። አዎ አሁን ትመጣለች፣ ታስለካሻለች። እስከዛ ምረጡ፣ ኑ አረፍ በሉና። ይሄው እሷ እህታችን ታስመርጥሻለች። እሷም እኛ crew አባል ነች። ስለዚህ ያሉትን ነገሮች በሲንደሬላ ይሁንልሽ mermaid ይሁንልሽ እሱ ምርጫሽን ንገሪን እና እሷ
ለእኔ የሚሆን ቬሎ።
ምንድን ነው ልዩነቱ?
ያው ተጎታቾች አሉት መስክ ላይ በጣም ነው የሚያምሩት። Shapey ደግሞ ቅጥን ብላ በጣም ቆንጅዬ የምታምር ነገር ቅልል ያለችም ነገር ነች። Color ደግሞ ያው colorful ስለሆነ ያው ለመድመቅም ከምርጫዎችሽ ማለት ከእሷ የኛው ቬሎ የሚሆናት ይመስለኛል። እስቲ አዎ፣ መጀመሪያ ከዚህኛው ብትለካው ደስ ይላል።
ከዚህኛው
አዎ።
ወጣቶች የሚመርጡት የትኛው ነው?
አሁን አንዳንድ ቬሎ ከሆነ ነጭ ነው ብዙ ጊዜ ያው የሙሽራ ሲባል አዎ የሚታወቀው ነጭ ነው።
የሚታወቀው እሱ።
ግን ያው እንደነገርኳቸው 40 ሺህ ላይ ከሆነ አንድ color፣ አንድ Cinderella፣ አንድ mermaid እና አንድ ተጎታች ስለሚመርጡ ከ color ኡ ብንጀምረው።
አራት።
40,000 ብር ሲሆን አራት
አራት ቬሎ ነው። አዎ ስለዚህ አራት ቬሎን እስኪ ሞክሪ።
እስቲ አንቺ እየመረጥሽ እስቲ እኛ ደግሞ እናወራ።
አዎ።
ከ color ጋር የሚሄድ።
እንዴት አሰባችሁት?
ሰዎች በተደጋጋሚ ጊዜ ይጠይቁናል። በጣም ብዙ ነገር ውድ ሆነብን ይላሉ። ስናስበው ያው ሁሉንም ነገር ያማከለ ቬሎ አለን ይዘነዋል። ስለዚህ ፎቶ ነው። ፎቶን ደግሞ ጥራት ያለውን ነገር ይዘን ስለምን ወደ ዘርፉ አንገባም ብለን ነበር ያሰብነው። ስለዚህ አሁን ይኸው ወደዚህ ሙያ
ስታዩት አዋጭ ነው? አሁን ሌሎች ፎቶ ቤቶች ወደዚህ ቢቀየሩ ያዋጣል ወይስ? አብዛኛውን ጊዜ ስለምመለከት ነው በጣም ፎቶ የሰርግ ፎቶዎች ዋጋ በጣም እየወረደ ነው የሚሉ ባለሙያዎች ይናገራሉ።
አዎ። አዎ የሚገርም ነገር ለእኛ ብዙም ከብዛት ካልሆነ ብዙ ጥቅም የለውም፣ ግን ለሰዎች ደግሞ ለብዙሃኑ ደግሞ በጣም ጥቅም አለው። ለምን እዚሁ ሁሉን ነገር ችለው ስለሚዳሩ ሜካፕም ጥፍርም ፀጉርም ሁሉን ነገር አንድ ቦታ ነው የምታገኘው እና ብዙ ዘርፈ ጥቅም ነገር አለው።
ዋናው የ customer
የ customer ጥያቄ ነው። ለዛ ነው።
ወቅት አለው አይደል? ወቅታዊ ስራ።
ግን መስክና ስቱዲዮ ወቅታዊ አይደለም። ያው ድግስ ነገር ስለሌለው photoshoot ብቻ ስለሆነ ከመስከረም እስከ አመቱ መጨረሻ ድረስ ስለምንሰራ ሁሉ ጊዜም አለ።
በቀን ምን ያህል ስራ ይሰራል?
እኛ በቀን 10 ሙሽራ ምናምን።
እስከ 10 ሙሽራ?
እስከ 10 ሙሽራ ድረስ photo shoot እኛ ጋር ያደርጋሉ።
በጣም ሰው እያገባ ነው ማለት።
አዎ።
10 ሙሽራ ብዙ ነው።
10 ሙሽራ በቀን ነው እንድራለን።
ዛሬ ናርዲ ስንተኛ ናት? 11ኛ ነው።
11ኛ ነው የምትሆነው።
ጆሲ ልለካው ነው እንግዲህ።
እስቲ ለኪና ነይ እስቲ።
አዎ።
እስቲ እናያለን። ፈካ የሚያደርገኝ ሱፍ አለ እዚህ ውስጥ?
በሚገባ አለ። ይኸው እንደምታያቸው ከፈለክ የሙሽራ ጥቁር አለ፣ graduation ሱፎችም አሉ። በ hot shirt የሚደረጉ ተላላፊ ሱፎችም አሉ። Check ታደርጋለህ።
ከዚህ ከፎቶ ከሜካፕ ውጭ ልብስ ብቻ ኪራይ ትሰራላችሁ?
ልብስ ኪራዩ ብቻ አንሰራም። በቀኛ ፎቶ ቬሎንም ሁሉንም ነገር አንድ ላይ በቃ ለሁሉም ሰው ማቅረብ።
አንድ ላይ አራት ሱፍ ነው ያለን ለወንድ ወይስ ለሴት ብቻ ነው?
ለወንድ ሁለት ሱፍ አለ። አዎ፣ ሁለት ሱፍ አለ።
ለወንድ ሁለት ሱፍ። በሸሚዝ ምናምን ይጠቀማል ብላችሁ?
አዎ፣ በሸሚዝ። ለአንተ ግን እቺ የምትሆን ይመስለኛል።
እኔ መረቅልኛል።
አዎ፣ እቺኛው ሱፍ ትሆናለች ብዬ አስባለሁ።
አዎ፣ ታምራለች።
እቺኛዋ የምታምር ሱፍ ነች። በጣም አምሮብሻል።
አዎ፣ በጣም
ማየው ከሆነ ቬሎቹ በጣም ሄደውብሻል።
እስኪ ዙሪ።
ግን እንትን ከባድ ነው።
እ?
ከባድ ነው።
ከብዳል አይደለም? ይሄ ሸክም ነው።
Okay። ያው ሙሽራ ለአንድ ቀን ስለሆነ ብዙም፣ አዎ፣ ለአንድ ቀን ለ photoshoot ስለሆነ ብዙም አይከብዳቸው።
እንዴት አየኸው?
ያምራል። አይ ያምራል።
ያምራል። እንዴት አገኘሽ?
እኔ የምልህ ይሄ እሱ ቆንጆ ነው በጣም፣ በተለይ ደግሞ እሷ ትንሽ እንትን እነዚህ ቬሎች ለ photoshoot ብቻ ነው። የሰርግ ቀን መውሰድ አይችሉም።
የሰርግ ቀን ኪራይ አለ።
ኪራይ መከራየት ይችላሉ።
መከራየት ይችላሉ። ግን ይህ እንደ ማንኛውም ኪራይ ቤቶች በጣም ውድ የሆነ ነገር አይደለም። በ discount እዚህ ደግሞ አብሶ መስክና ስቱዲዮአቸውን ከተጠቀሙ በጣም በ discount እንሰጣቸዋለን ማለት ነው።
በ discount
እና የሚፈለጉትን መርጠው
የሰርግ ቀን የሚያጠቃልለ ፓኬጅ የለ?
አለ። የሰርግ ቀንም አንድ ቬሎ አንድ ሱፍ ያለው ቪዲዮንም ፎቶውንም 65 ሺህ ድሮንንም ጨምሮ በ65 ሺህ፣ በፊት 300 ሺህ 150 ሺህ ብር የነበሩትን ነገሮች በ65 ሺህ ብር ሰርግንም ቀን እንድራለን ማለት ነው።
አዎ፣ ቅድም ያየነው 65
በተለይ አንቺ ጓደኞች ይኖሩሻል ብዬ አስባለሁ። ያገቡ ሚዜ ሆነሽ ታውቂያለሽ?
ሚዜ ሆኜ አላውቅም፣ ግን ያገቡ ነበሩ።
አታውቂም? ግን እንዴት ነው እስኪ የልብስ ኪራይ እንዴት ነው?
በጣም ውድ ነበር፣ ውድ ነው በተለይ የቬሎና አንድ ደግሞ የሚዜዎች አንድ አይነት ሲሆን በጣም ውድ ነው ሲነግሩኝ ማለት ነው ጓደኞቼ።
አይደለ?
አዎ፣ እኛም ያኔ ስናከራይ በጣም ውድ ነበር የምናከራየው። አሁን እኛ 40 ሺህ ብር ማለት አንድ ቬሎ የሚከራይበት ዋጋ ነበር።
ቬሎ 40 ሺህ ብር?
40 ሺህ ብር ነበር የምናከራየው።
እንደዛ ነው የሚከራየው?
አዎ፣ እንደዛ ነው የሚከራየው። ከዛ በላይ አሉ።
ለአንድ ቀን?
ለአንድ ቀን አዎ፣ ኪራይ ከዛ በላይም አለ የምናከራይበት ነበር። አሁን ላይ ነው አሁን ፎቶውንም ቬሎንም ሱፉንም ሁሉንም ካባውንም የአበሻ ልብስንም ጨምሮ እኛ ጋም የሚዜ ልብሶች አሉ።
አዎ፣ እሱ ልጠይቅ ነበር።
ሁሉንም የሚዜዎችም አሉ።
የሚዜዎችም አሉ አንድ ላይ?
አዎ፣ ለሚዜዎቻቸውም የሚሆኑትን መርጠው እዚሁ እንትን ማለት ይችላሉ፣ መከራየትም ይችላሉ።
40 ሺህ ብር ግን ውድ ነው።
ለአንድ ቬሎ።
ለአንድ
አንድ ቬሎ 40 ሺህ ብር ነበር እኛ በፊት እንደነገርኳቸው። እኔ ማናጀሩ ነኝ፣ ኤፍሬም ነኝ፣ ቶሚ ነው ባለቤቱ።
ባለቤቱ።
አዎ፣ ሲጀመር ግን አንድ ላይ ስለነበረን ያው ዋጋዎቹን አውቃቸዋለሁ። ከ40 ሺህ ብር ጀምሮ እኔና እሱ ሆነን እናከራይ ነበረ።
እነዚህ ነገሮች ወደ ክፍለ ሀገር እያዘዋወራችሁ ሀሳቡ አለ ወይስ ተዘዋውሮ?
አዎ፣ በጣም እቅዶች አሉ፣ እየሰራናቸው ያሉት ነገሮችም አሉ።
እቅዶች አሉ።
ያው በመድረስ እዚህ አዲስ አበባ መጥተው መነሳት የማይችሉ በጣም ብዙ ጠያቂ አለን። ከብዙ ቦታ ደውለው ወደዛ ደግሞ ተደራሽነት ለማድረግ እየሰራን ነው የምንገኘው።
የት አካባቢ ነው?
ወደ ሐዋሳም አለ፣ ወደ ናዝሪት፣ ወደ አዳማም ለመክፈት አስበናል። ሂደት አዎ፣ ተመሳሳይ በእንደዚሁ ዋጋ፣ በእንደዚህ አይነቱ ዋጋ፣ በእንደዚሁ ጥራት ባላቸው ልብሶች እዛ ለመክፈት አስበናል።
ተመሳሳይ ፓኬጅ ያላቸው?
ሂደቶች ላይ ነው የምንገኘው።
አዎ፣ ምክንያቱም አዲስ አበባ ውስጥ ያሉ ብዙ እድሎች ነው ያገኛሉ እንደዚህ አይነት እና ከዚህ ከአዲስ አበባ ወጣ ብሎ መስራት
አዎ፣ እኛ ጋም ሲመጡ ብዙዎቹ እንደውም እስከ ዛሬ ድረስ ከ5,000 በላይ ሙሽራ ድረናል።
አዎ፣ በአንድ ወር ከ2 ወር ምናምን በጣም ብዙ በቀን 10 10 የምንሰራባቸው 15 ስራዎች የምንሰራባቸው አሉ። ከዛ ውስጥ ግን የሚመጡት አብዛኞቹ ከብዙ ከሩቅ ቦታ ነው የሚመጡት። እዛ አካባቢ ብትሆኑ ምናምን ብለው አስተያየትም ይሰጡናል። ወደዛም ደግሞ ተደራሽነት ለማድረግ እየሰራ እንገኛለን።
ምን ያህል ጊዜ ሆነው ከተከፈተ?
ከከፈት ነው
ከዚህ ከቬሎ ቤቱ ሳይሆን አጠቃላይ ወደ ፎቶም
ወደ ፓኬጅም ከገባን 2 ዓመት ሆኖናል።
2 ዓመት።
በ2 ዓመት ውስጥ ብዙ የሰራናቸው ስራዎች አሉ። አሁንም ታያቸው አላችሁ። ብዙ ሙሽሮችን ድረናል። አዎ።
በ2 ዓመት 5,000 ግን ሰው በጣም እያገባ ነው።
በጣም አዎ።
ጆሲ ቆመክ ቆመሃል።
አንቺ እስካሁን ያላገባሽው እኮ ቬሎ
አዎ፣ ይህን እድል by the way ይህን እድል ለመጠቀም ነው ሰው እንትን እያለ ያለው። ይህን እችን እድል ለመጠቀም ብዙ ሰው መጥቷል። ብዙ ሰው ተድሮ እንትን ብሎለታል።
በቃ ይከብዳል። ተወዶ አይመስልም ነበር ግን ሳይሽ።
አይመስልም። አዎ።
ከአንቺ ጋር የሚሄድም ስለነበረ ቆንጆ አምሮብሽ።
አይደለ? አምሮብኛል። ይወደዋል።
ይወዴ በሚገባ።
ይወዷል ይወዷል። ይሄን ካየች ሌሎቹንም በዚሁ size ነው
በዚሁ size አለ።
Size ይመጣል ማለት ነው።
አዎ፣ አለ።
በጣም አሪፍ።
አዎ።
አዳዲስ ሲመጡ ታስገባላችሁ ወይስ አንድ የተገዙ ናቸው?
ቬሎ አይ no፣ አዳዲስ update ይፈልጋሉ።
ይፈልጋሉ። አዎ።
ስለዚህ አዳዲሶቹ ቬሎችም አሉ። አዳዲሶችንም እያደረግን ነው፣ እያካተትን ነው።
መምረጥ ከፈለጉስ አሁን ማለት ከኢንተርኔት ላይ አምጥተው ይህንን ነው የምፈልገው ካሉ ታስመጣላችሁ?
አለን፣ አዎ አለን። አዎ፣ ማምጫም ስላለን እናመጣለን። እዚህ ጋር ያዩትን ሁሉ ለክተው ወደውት ስለሆነ አዎ፣ ይሄ አሁን ለምሳሌ ዛሬ ያልነበሩ ቬሎች ናቸው። ያኔ ስንጀምር ያልነበሩ ቬሎች ናቸው። Update ስለሚፈልግ ማለት ነው። ስለዚህ አዳዲስ ቬሎች ይገባሉ ማለት ነው።
በጣም
ቬሎችን ከየት ነው የምታመጧቸው?
እኛ ከቻይና ነው የምናመጣው። ቻይና እሱ እያመጣ በፊት የምንሸጠው ከቻይና እያመጣን ስለነበረ የኛ ቬሎች ከቻይና ነው። ጥሩ ጥሩ ቆንጆ ቆንጆ እቃ የሚይዙ ደንበኞች ስላሉን ከእነሱ ጋር contact አድርገን ነው ይዘን የምንመጣው።
በጣም አሪፍ። ወዴት እንሂድ ቀጥል?
አሁን ወደ ሜካፕ ቤት ሄደን የእሷን ፀጉር ምናምን ደግሞ እንዴት እንደሆነ ጥፍሩን አሰራሩ እናያለን።
ወደ ሜካፕ።
አዎ።
ዛሬ እንዳይመስልሽ ግን።
እንዳልጠራሁ።
እሺ። ይሄ ደግሞ ሜካፕ ቤታችን ነው።
የተደራጀ ነው።
አዎ።
ሰላም፣ እንዴት ናችሁ?
እንዴት ናችሁ?
እሷ ደግሞ የሜካፕ ባለሙያችን ናርዶስ ትባላለች።
እንዴ!
ሜካፕ የምንሰጠው ያው ከ11,900 ብር ጀምሮ ነው። ስለዚህ ከዛኛው ፓኬጅ ጀምሮ ነው።
ከዛኛው ፓኬጅ ጀምሮ።
ዛሬ ደግሞ ፕሮግራምሽ ባይሆንም እስኪ ሜካፑን ደግሞ እንድታዩ እንድገመግሚልን check ታረግሻለች እና
እንዳጠፋብን ግን።
ከእሷ ጋር የሚሄድ ነገር ቆንጆ ነገር ስለምትሰራሽ ለባለሙያ ላስተላልፍ።
የሜካፑ ግን ከ11,900 ጀምሮ እስከ 65,000 ብር ባለው ውስጥ ተመሳሳይ ነው ሜካፑ ወይስ የሚለያይ ነው?
ተመሳሳይ፣ ፎቶ ጥራትም ተመሳሳይ ነው።
ተመሳሳይ።
ሜካፕም ሁሉ ነገር ተመሳሳይ ነው።
ልዩነቱ ልብስ
ልብስ ምናምን ፓኬጆቹ የሆኑ material ኦች ልዩነት ነው እንጂ ሌላ ነገር የለውም።
አይ እኔ የ65 ሺህ ላሰራት።
ስለዚህ አንቺ እስክትሰሪ ደግሞ እሱን ፀጉር ቤት ደግሞ እሱም ደግሞ ፏፏ ይሉ።
የወንዶችም አለ።
የወንዶችም ስላለ አዎ ፏፏ ይበለና አዎ እሱን ደግሞ ወደ ካሜራ ወደ ፀጉር ቤት እንሂድ አብረን። ስለዚህ አዎ።
በዚቹ እንዳለች ልክ ወይስ ላውጣ?
እዚች ጋር አለች መስቀያ።
ስቱዲዮ።
ይሄ ደግሞ ስቱዲዮአችን ነው።
የተንጣለለው ስቱዲዮ።
አዎ፣ የተንጣለለው ስቱዲዮአችን ደግሞ መጥተናል።
ያምራል።
እዚህ ደግሞ እንደምታዩት ቆንጆ ነው። እዚህ ደግሞ እስቲ
ስለዚህ የቱ ጋር ነው የምትነሳው ናርዲ?
በመረጠችው background Photoshoot እናደርጋለን።
በመረጠችው background
እስቲ
ጋዜጠኛ ስለሆነች ያኛው አሪፍ ይመስለኛል።
ስለሆነች
እንዴት ናችሁ?
ሰላም።
ሰላም አለ።
አይ ያምራል።
አሪፍ ነው። ልብስ ቀይራ ስመጣ
አዎ፣ ይቻላል።
ለሚፈልግ ሰው ብዙ ካፒታል ያስፈልገዋል? ምን ያህል ትገምተው ካለ?
መጀመሪያ ስራውን ሊወዱት ይገባል። እኛ በዚህ በ photo shoot ላይ ነበርን፣ አንስተን አንስተን ነው እና ሙያውን ስለምንወደው ነው ወደዚህ የገባ ነው እና ስለዚህ መጀመሪያ ሙያውን ከወደዱት ሁሉ ነገር easy ነው። በትንሽ ብር መግባት ይችላሉ። ማንም ሰው መጀመር ይችላል።
በተመጠነ መልኩ እያደገ እያደገ
በተመጠነ ብዙ ካፒታል ይሄ የሚፈልግ ነገር አይደለም። በትንሽ ካፒታል መጀመር ይችላሉ።
ግን ካሜራዎች ምናምን ተወዷል እኮ በጣም።
አዎ ካሜራ አዎ በጣም ተወዷል። ያው ከውጭ ነው እኛም እንትን የምንለው። ስለዚህ ያው እዚህም ያሉትን ነገሮች ትንሽ የምትሆን አድርገው መጀመር ይችላሉ።
እንደ አቅም ማለት እያደገ ይሄዳል።
እንደ አቅም መጀመር ይቻላል።
ይሄ በ2 ዓመት ውስጥ ነው እዚህ ደረጃ የደረሰው።
አዎ ያው ራሳችንን update እያደረግን እየተደረገ እየሰራን ምን እያልን ነው።
እየተደረገ እዛ ጋ እንደሚያምር background አየሁኝ። የቆርቆሮ።
አዎ ይሄኛው ብዙ ሰዎች oldies ነገር ይወዳሉ እና አጥር ሾክ ምናምን ነገር ይወዳሉ።
ይወዳሉ አይደል?
እንደዚህ አይነት ነገር አድርገን
አጥሩ አለ፣ የዛገ ነው አጥሩ።
የዛገ ቆርቆሮ ምናምን አድርገን
ደስ ይላል። አይ ቀለል ባለ መንገድ ይሰራል።
Unique ነገር Unique ነገር ነው።
Unique ነገር ነው በጣም። ምን እንደተረዳው ታውቃለህ? ማንኛውም ሰው ሙሽራ መሆን ይችላል። አይ በቃ ትልቅ ሰው ነው ያስመሰለሽ።
አይ አምሮባታል።
አዎ በጣም።
በጣም አምሮባታል። እንደምናያት አምሮባታል። ሙሽራ ሄዶባታል።
Match እናደርጋለን።
አዎ በሚገባ።
አሰናብቶ ባልየው።
እንዴት ነበር እናንተ?
አይ በጣም ደስ ይላል።
ወደዳችሁት?
ካሜራማኑም በጣም ጎበዝ ነው።
አዎ ልጆቻችን
እንዲያርጉ ምናምን ሲል ልምድ ያለን ሁላ ነው የመሰለኝ። አይ ደስ ይላል። በጣም እናመሰግናለን።
እኛም እናመሰግናለን።
ያው ተመልካቾችም እንግዲህ ቶሚ ፎቶ መጥተው ሰርጋቸውን እንደሚያሳምሩ ተስፋ እናደርጋለን። እስቲ አድራሻችሁን፣ ስልክ ቁጥራችሁን ንገሯቸው።
ቶሚ ፎቶ ቬሎ ነው ስማችን። አድራሻችን አክሱም ሆቴል አጠገብ ትጋት የገበያ ማዕከል ሁለተኛ ፎቅ F103 እንገኛለን። መጥተው በማንኛውም anytime መጥተው book አድርገው መነሳት ይችላሉ።
በስልክስ ማግኘት የሚፈልግ?
ይቻላል። 0926 45 59 64 ላይ ደውለው book ማስደረግ ይችላሉ እና መጥተው መነሳትም ይችላሉ።
መጥተው መነሳት የራሳቸውን ቬሎ ይዘው መጥተው መነሳት ይችላሉ።
የራሳቸውንም ቬሎ ይዘው መጥተው እኛ ጋርም አማራጮች እንደነገርኳችሁ ቅድም ከ100 በላይ አማራጮች አሉ። ያንንም መርጠው መጥተው መነሳት ይችላሉ። እንደነገር ሱፎችም አሉ፣ አማራጮች ስላሉ የትኛውንም መርጠው መነሳት ይችላሉ።
በጣም ደስ ይላል። እንግዲህ ናርዲን እንደዚህ ያሳምራት ቶሚ ፎቶና ቬሎ 22 ትጋት ህንፃ ላይ ይገኛል። እየመጣችሁ ተነሱ እንላለን። ከ10 ሺህ ብር ጀምሮ እስከ 65 ሺህ ብር አለ። የመጨረሻው 65 ሺህ ብር ነው። የሰርግ ቀንን ማጠቃሉ የሰርግ ቀናችን ላይ ለምን አይመጡም ግን ናርዲ?
አጠቃሉ።
አሉ።
በዛው ይኑራል። በጣም እናመሰግናለን። እየመጡ እንግዲህ እንደሚጎበኟችሁ ተስፋ እናደርጋለን።
እኛም እናመሰግናለን። መታችሁ አክብራችሁ መታችሁ ስለጎበኛችሁ በጣም እናመሰግናለን። ከልብ ከልብ እንደ ቶሚ ፎቶ ቬሎ እናመሰግናለን። እኛም ልንል እንወዳለን።
በጣም እናመሰግናለን። የተከበራችሁ ተመልካቾቻችን እንግዲህ በቶሚ ፎቶና ቬሎ ቤት ያደረግነው ቆይታ ይህንን ይመስል ነበረ። እንደነገርናችሁ ከ10 ሺህ ብር ጀምሮ እስከ 65 ሺህ ብር መታችሁ ፓኬጁን መጠቀም ትችላላችሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።
ሀገሬ ቢዝነሳችን በዚህ ተጠናቋል። በቀጣይ ሳምንት በሌላ ርዕሰ ጉዳይ እንገናኛለን።
ሰላም።